ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። የእረፍት ጊዜያችሁን ከኛ ጋር ስለምታሳልፉ እጅግ አድርገን እናመሰግናለን። እንግዲህ ቀደም ሲል በመስኮትና በቅርንጫፍ ይሰጥ የነበረው ከወለድ ነጻ የባንክ አገልግሎት አሁን በሁለት እግሩ ቆሞ እንደ ባንክ ተቋቁሞ ባንክ ሆኖ እኛን እያገለገለ ይገኛል። ታዲያ በዚህ ዘርፍ በዘርፉ የሰለጠኑ ባለሙያዎች የወለድ ነጻ የባንክ አገልግሎት system ኡን ለማሰልጠን በተቋም ደረጃ የመጣ አንድ ድርጅት ጋር መጥቻለሁ። ተቋሙ ማን ነው? የሚሰጠውን አገልግሎት እንዲሁ አስተዋውቃችኋለሁ። አብራችሁን ቆዩ። መልካም ጊዜ። ሰላም አለይኩም።
አለይኩም ሰላም ወረህመቱላህ።
እንዴት ናችሁ?
ሰላም ነው። እንኳን ወደ ማክስ ብሪጅ በሰላም መጣችሁ።
እንኳን ደህና ቆያችሁን። እንግዲህ ተቋማችሁን ልንተዋወቅ እንዲሁም ደግሞ ጉብኝት ልናደርግን የመጣ ነው።
በጣም ደስ ይለናል።
ስምህንና የስራ ኃላፊነትህን ለተመልካችም ለእኔም።
ስሜ ሱሌማን አራጋው እባላለሁ። የማክስ ብሪጅ የ consultancy እና የ share company የዚህ ድርጅት መስራች እና የቦርድ ሰብሳቢ ነኝ።
ተቋማችሁ እንግዲህ IFB ን ጨምሮ ሌሎች በርካታ አጫጭርና ረጃጅም ስልጠናዎች እንደሚሰጥ ሰምተን የመጣ ነው። ልንጎበኛችሁን የመጣ ነው።
Okay፣ በጣም ደስ ይለኛል። ይሄ የድርጅታችን ከዚህ እንጀምር። ይሄ ድርጅታችን reception ነው። Reception እንግዲህ እንግዶች ሲመጡ የሚስተናገዱበት፣ ያው የሚፈልጉትን አካል ሊያገኙ ሲመጡ የምናስተናግድበት ቦታ ነው። ያው እንደምታዩት የእንግዳ መቀመጫዎች ምናምን ready ናቸው። ስለዚህ ወደ ውስጥ እንገባለን።
ወደ ውስጥ ገባ ብለን ቤታችሁን በሙሉ እንጎበኛለን። በጣም ጥሩ።
ያው እንግዲህ ማክስ ብሪጅ በሁለት የሚከፈሉ ስራዎች ነው። Short term training እና consultancy የሚባል unit አለው። አሁን የመጀመሪያ እሱን እናስጎበኛቸዋለን። ከዛ ሁለተኛው section ዩኒቨርሲቲው ነው። እሱን ደግሞ ቀስ እያልን ያለን። Consultancy and training room የሚባለው በዋናነት የምንሰጣቸው የተለያዩ እንትኖች አሉን፣ topics አሉን። ከነዛ ውስጥ የመጀመሪያው አንዱ interest free finance ላይ ነው። ስለዚህ አንዱ ልንከፍታቸው ካሰብናቸው ወይም ትልቁ ፕሮጀክታችን አንዱ የ Ethiopian Finance School፣ Ethiopian School of Finance የሚባል ተለቅ ያለ ነገር ነው ሀሳባችን። ስለዚህ እሱም በትንሹ ነው አሁን የጀመርነው። ስለዚህ consultancy የሚሰራቸው part ኦች ይኖሩታል። ከዛ ደግሞ training part ኡ፣ ሌሎችም በተመሳሳይ incubation center ምናምን የምንላቸው አሉ። አሁን የማሳያችሁ part የ consultancy part ኡን ነው ወይም ደግሞ consultancy and training section ኡን ነው።
በጣም አሪፍ፣ ደስ ይለኛል።
እንግዲህ ከጉብኝታችንን ከቤተ መጽሐፍቱ ነው የምንጀምረው። እነዚህ መጽሐፎች የምታያቸው የተዘጋጁት ብዙዎቹ ለ training እና consultancy unit ነው። 10,000 በላይ መጽሐፎች አሉት። እንደዚሁም ደግሞ ወደ 5 ሚሊዮን ብር የሚገመት ብር ወጥቶበታል መጽሐፎቹን ለማሰባሰብ ማለት ነው። ያው እንደምትመለከችው በዛ ያሉ መጽሐፎች ያሉት library ነው። መጽሐፎቹ ያው በሀገር ውስጥ የሚገኙ መጽሐፎች አይደሉም ብዙዎቹ። በጣም እንግዲህ ይሄ library ስናደራጅ በጣም ብዙ investment ም at same time ደግሞ በጣም ብዙ ጊዜ ይፈጅቷል። እንግዲህ ከባለፉት 6 ዓመታት ጀምሮ ነው ይህንን ለመክፈት ያሰብነው። ከዛ ጊዜ እየተማርን ጀምሮ ስናሰባስባቸው የነበሩ ናቸው። ብዙዎቹ ሴክተሩ ላይ ያሉ መስራቾቹ ሴክተሩ ላይ ያሉ ስለሆኑ እነዚህ መጽሐፎች ባሉባቸው ሀገሮች አሰባስበው ነው ወደዚህ የመጡት። ያው ብዙዎቹ እንግዲህ ከለንደን የመጡ አሉ፣ ከህንድ የመጡ አሉ፣ ከቱርክም የመጡ አሉ። በዛ መልኩ እንግዲህ ወደ 10,000 የሚገመቱ፣ ከ10,000 በላይ የሚገመቱ መጽሐፎች ናቸው። አሁን ይሄንን አደራጅተን እየጨረስን ነው። ዋናውና ትልቁ ደግሞ ከአንድ ሳምንት ውስጥ ተደራጅቶ የሚያልቅ ይሆናል። ትልቅ የ library አዲስ room አለን። ስለዚህ ብዙዎቹ እንግዲህ ቦታ ያልበቃቸው ወደዛ transfer የሚሆኑበት ሁኔታ አለ። ይህን ይመስላል library ያችን ለጊዜው።
በጣም ጥሩ። በጣም ብዙ መጽሐፍት ነው የሚታዩኝ። እንደ የ department ኦቹ ደግሞ እንደምትሰጧቸው training ኦች እዛው department ኡን የሚመለከቱ reference ኦችን ሰልጣኞች ማግኘት ይችላሉ።
Yeah፣ አሁን እንግዲህ የምንሰጠው training ለጊዜው በሶስት ይከፈላል። የመጀመሪያው በሶስት ሴክተር ማለት ነው። Health አለን። ከ health ጋር ተያይዞ የሚሰጡ training ኦች አሉ። Health ላይ ከበቂ በላይ መጽሐፎች አሉን። ሁለተኛው IT ላይ ነው። IT አካባቢና computer science አካባቢ የሚሰጡ training ኦች አሉ። Short term training and long term training፣ ለሱም የሚሆኑ መጽሐፎች አሉ። ሁለተኛው business and economics ነው። በተለይ ፋይናንስ ላይ በጣም ጥሩ የሚባሉ ባለሙያዎችም አሉን። ከ15 የሚጠጉ PhD holders አሉ እዚህ ያሉ ባለሙያዎች። ስለዚህ እነሱ ያሰባሰቧቸው ፋይናንስ ላይ business and economics እንደ ፋካልቲ ስናየው ማለት ነው። እሱ ላይ ጥሩ የ training manual ኦችና መጽሐፎች አሉን። ስለዚህ በዚህ በሶስቱ ሴክተር ላይ አሁን ለጊዜው ready ነን በደንብ።
የ IFB reference መጽሐፎችን ከማግኘት አንጻር like system ኡ ለኢትዮጵያውያን አዲስ ነው። ምናልባት ሌሎች ዓለማት ላይ ሊኖር ይችላል። እነዛን መጽሐፍት ከማምጣት ጋር plus ደግሞ ማህበረሰቡንም ከማስተዋወቅ ጋር ቀላል ነው?
እንግዲህ እንደምታውቁት Islamic finance በሀገራችን ያው የተከፈተበትንም ጊዜ የምናስታውሰው ነው። 10 ዓመት ገና ያልሞላው ሴክተር ነው። በተለይ በትምህርትና ስልጠና ላይ በጣም በጣም በሚባል ሁኔታ infant ነው፣ በጣም አዲስ። ስለዚህ ብዙ መጽሐፎች የተጻፉም የሉም፣ ከውጭ ነው የሚመጡት። ግን የኛ ለየት የሚያደርገው ምንድን ነው? እኛ ይሄ ሴክተር ሲከፈት ጀምሮ እየተዘጋጀን የነበርን ጓደኛሞች ስለነበርን፣ ስለዚህ ምንድን ነው ያደረግነው? እዛ አካባቢ 10 PhD የሚጠጉ፣ አሁን ሰባቱ የጨረሱ ሶስቱ ደግሞ የሚጨርሱ በአጭር ጊዜ ወደ 10 PhD holders አሉን። እነሱ ሙያቸውም ስለሆነ እዛ አካባቢ ሲያሰባስቡት የነበረ መጽሐፍ አለ። ሁለተኛውና ግን በዋናነት library ያችን ነው። ከውጭ ሀገር agreement ከተፈራረምናቸው institutions ጋር like ሳባሀቲን ዛይም የሚባል የቱርክ ዩኒቨርሲቲ አለ። ከዲግሪ ጀምሮ እስከ PhD ያለው 100% አብረን ለመስራት ብቻም ሳይሆን like እንደ sister company ሆነን አብረን ለመስራት ሙሉ በሙሉ ተስማምተናል። ስለዚህ የእነሱን library ም የመጠቀም፣ መጽሐፎቻቸውን share የማድረግ፣ e-library ውን የመጠቀም ሙሉ access አለን። ስለዚህ ከዚህ ቀጥሎ ማርማራ ዩኒቨርሲቲ ነው። ማርማራ ዩኒቨርሲቲ ኢስታንቡል ላይ የሚታወቅ ትልቁ ዩኒቨርሲቲ ነው። በ Islamic finance በጣም የታወቀው ነው። እሱም በ masters ና በ PhD ትልቅ ኮርስ የሚሰጥ ትልቅ ድርጅት ነው። ከቱርክ አሉ ከሚባሉት ዩኒቨርሲቲዎች ውስጥ አንዱ ነው። ሌላው እና ሶስተኛው ማርማራ ዩኒቨርሲቲ ነው። ከእነሱም ጋር ሙሉ በሙሉ ተስማምተን እየሰራን ያለበት ሁኔታ ነው ያለው። ከማሌዥያ ዩኒቨርሲቲዎች ጋር ከ Islamic finance unit ኡ ጋር ሙሉ በሙሉ ተስማምተን የ satellite campus ኡን ለመክፈት ኢትዮጵያ ውስጥ process ላይ ነው ያለነው። ከ AAOIFI ም ጋር እንደዚሁ የ Islamic standard የሚያወጣው ድርጅት የእሱም branch office በመሆን agreement ተስማምተን እየሰራ ነው። ስለዚህ የእነሱን reference ኦች በሙሉ በ e-library የመጠቀም የማግኘት ሙሉ access ኡ አለን። ስለዚህ በሚቀጥሉት ጊዜያት ራሳችንም እያሳተምን library ውን በ e ብቻ ሳይሆን፣ e-library ብቻ ሳይሆን በ hard copy ም የሚያገኙበት ሁኔታ እየተዘጋጀ ነው።
እዚህ የሚመጡ ሰልጣኞች like እዚህ ተምረው international የሆነ ሰርቲፊኬት earn ያደርጋሉ ማለት ነው።
በትክክል። ይህንን የምንገልጸው ያው እንግዲህ ኢትዮጵያም አንዱ standard የ IFB የምንጠቀመው ባንኮች የሚጠቀሙ አንዱ የ AAOIFI standard ነው። ስለዚህ እኛ ደግሞ የ AAOIFI እዚህ ሀገር ተማሪዎችን የመመዝገብ፣ የመፈተን፣ የማስተማር፣ tutorial ኡን የመስጠት፣ ሰርቲፊኬቱን የመስጠት ያን ሁሉ ነው agreement ኣችን። እና ስለዚህ የእኛ ሰርቲፊኬት እዚህ መጥተው የሚሰለጥኑ ተማሪዎች የሚያገኙት at same time በ AAOIFI accredited የሆነ ሰርቲፊኬት ጭምር ስለሆነ ይሄ ምንም ጥርጥር
በጣም አሪፍ፣ ያጓጓል። እኔ ጓጓኝ። ስለዚህ እንቀጥል ጉብኝታችን።
Exactly.
ቤተ መጻሕፍታችሁ እጅግ በጣም ነው የሚያምረው። በብዙ መጽሐፍትም የተደራጀ እንደሆነ አይተናል። ቀጣይ ጉብኝታችን ወዴት ያመራል?
እንግዲህ ቀጣዩ part የ marketing እና promotion department ነው። Marketing and promotion እንግዲህ ማክስ ብሪጅ ያው የተወሰኑ እንግዲህ ሱቅ አይደለም የሚሸጠው፣ ሳሙና ምናምን አይደለም፣ product ኦች አሉት የራሱ።
Marketing ኣችን ስትለኝ እኮ ሽያጭም አለ እንዲህ እያልኩ ነበር።
Yeah፣ ሽያጭ አለው። ሽያጭ የተለያዩ product ኦች አሉን። ከነዛ ውስጥ short term training ለምሳሌ ቅድም እንደጀመርነው IFB ላይ የተለያዩ፣ health ላይ የተለያዩ training ኦች አሉን። ከዛም በተለየ IT ላይ በጣም ጥሩ ለየት ያሉ ኢትዮጵያ ውስጥ የማይገኙ አይነት department ኦች አሉን። ያው እንግዲህ አሰልጣኞቹ ቅድም እንደነገርኩሽ በጣም ብዙዎቹ 40 አካባቢ፣ ከ40 የበለጡ ናቸው መስራቾቹ፣ እዚህም trainer ናቸው። አሁንም ውጭ ሀገር ሀፍሊ እየሰሩ Halfly ደሞዝ የሚሰሩ ስለሆኑ፣ ስለዚህ ብዙዎቹ ያው የሚመጡትን product ኦች የውጭ experience ለሀገራችን solution በሚሆን መልኩ የተለያየ ድርጅት ውስጥ ገብተው እየሰሩ ያሉ like NGOs፣ የተለያዩ የ governmental organizations፣ እንደዚሁም ደግሞ የግል ድርጅቶች ውስጥ እየሰሩ ያሉ ሰራተኞችን ወይም ደግሞ ባለሙያዎችን ለነሱ የአቅም ማጎልበቻ የ capacity building የምንለው ማለት ነው። የዛ አይነት training ነው የምንሰጠው። ስለዚህ ከተለያየ ሀገር የሚመጡት ወንድሞች ወይም አሰልጣኞች የተለያየ ወይም ለየት ያለ ኢትዮጵያ ውስጥ accessible ያልሆኑ የ training አይነቶች አሉ። እነዛ training ኦች እዚህ ጋር የተለያየ ማስታወቂያ ይሰራላቸዋል። Promotion paper ኦች ይሰሩላቸዋል። እንትንም አለን ኦንላይን ላይ social media ላይ የምናስተዋውቃቸው። ያው በዚሁ አጋጣሚ ደንበኞቻችንን ወይም ማህበረሰቡ እንዳጠቃላይ ገብቶ maxbridge.com.edu በሚል እንደዚሁም ደግሞ ማክስ ብሪጅ በሚል ፌስቡክ እና ቴሌግራም ላይ ያገኙናል። ስለዚህ ማክስ ብሪጅ Development and Education Share Company የሚል አለው። እንደዚሁም ደግሞ ማክስ ብሪጅ ፋውንዴሽን የሚል አለ። በሁለቱም ያገኙናል። ስለዚህ ከዛ product ኦቻችንን እዛ ላይ እናስተዋውቃለን። ማህበረሰቡን የሚያገናኝ ድልድያችን ነው ይሄ office ማለት ነው።
ሽያጭ፣ እቃ ሽያጭ ሳይሆን knowledge transferring ነው።
Exactly.
በጣም ጥሩ። ዞር ዞር እንበል።
Okay፣ ወደ ሌላው room ኣችን ይዘናቸው።
ደስ ይለኛል። ውድ ተመልካቾቻችን፣ ማክስ ብሪጅ Education and Development ነው የምንገኘው። ጉብኝታችን አልተጠናቀቀም። እንደምትመለከቱት መማሪያ class ውስጥ ነው የምንገኘው። ደረጃውን የጠበቀ ነው፣ ጽዱ ነው። ተማሩ ተማሩ የሚል ነው። ፍላጎት እንኳን ባይኖራቸው ተማሩ ተማሩ የሚል ነው። በጣም ውብ ነው እንደምታዩት። እንደው ተመልካቾችም ግልጽ እንዲሆንላቸው ሱሌማን፣ ከ formal class ኦች በተጨማሪ ከ weekend ከ formal class ኦች በተጨማሪ የ VIP class ይኖር ይሆን? በ group እንደዚህ individual መጥተው መማር ለሚፈልጉ ሰልጣኞች?
ያው እንግዲህ ማክስ ብሪጅ አሁን በተለየ ሁኔታ የምንሰራባቸው ብዙዎቹ ያው በግል የሚመጡ ሰልጣኞች እንዳሉን ሁሉ በተለያዩ social media ዎችም ብዙዎቹ አይተዋቸው ሊሆን ይችላል። እንግዲህ ከትልልቆቹ ባንኮች ጋር፣ ከ full fledged ከሆኑት ከነ ዘምዘም ባንክ ጋር፣ ከነ ሂጅራ ባንክ ጋር፣ ከሌሎቹም ጋር ተፈራርመን ያው በ group የሚመጡ ሰልጣኞች አሉን። ያው customer እንደምታውቂው VIP ነው። ለድርጅታችን በደንብ የሚመጥን ባንክ ውስጥ የሚሰሩ፣ ሌላ የስራ ኃላፊ ቦታ ውስጥ የሚሰሩ ብዙ ሰልጣኞችም ስላሉን at the same time ደግሞ ማንኛውም customer ያንቺ በጥሩ ሁኔታ ለየት ያለኝ አሁን ስታንዳርዱንም የማክስ ብሪጅን ስታንዳርድ ሰራ ጥሩ የሚባል ነው። እንደምታዩት ቢሮዎቻችንም በጥሩ ሁኔታ ለማስተካከል ተሞክሯል። ከነዛ ውስጥና important ከሚባለው class ውስጥ አንዱ የማሰልጠኛ class ኦች ናቸው። ስለዚህ ማሰልጠኛ በጣም የተመቸ፣ ረጅም ሰዓት ቁጭ ቢሉ እንዳይሰለች ተደርጎ ወንበሮቹ እንደምታያቸው ጠረጴዛዎቹ ለየት ባሉ ሞዴል የሰራናቸው። ስለዚህ እሱ ብቻ አይደለም። ከዚህ በኋላ የምንጠቀማቸው የ smart board ኦች ይኖሩናል። Present የሚደረገው ኦንላይንም የሚገቡ መምህራኖች አሉ ከውጭ፣ ብዙዎቹ መምጣት ያልቻሉ ውጭ ሀገር ያሉ መምህራኖች በ smart board ኡ ወይም ደግሞ በቲቪ ገብተው ስለሚሰለጥኑ እዚህ ጋር የሚሰሩ የተወሰኑ የሚቀሩ part ኦች አሉት። ከዛ ውጭ ግን training አሁን እየሰጠን ያለ ነው። ስለዚህ የ training ም እየተማሩ ያለበትን ክፍል በኋላ የምናየው ይሆናል። ስለዚህ ስታንዳርዱን በጠበቀ መልኩ የተሰሩ ለ VIP እስከ 20 ብቻ ሰልጣኞች maximum 20 የሆኑ room ኦች አሉን። At the same time ደግሞ በዛ ላሉ ወይም ደግሞ በዛ ብለው በአንድ ጊዜ መሰልጠን ለሚፈልጉ እስከ 60 የሚይዙ የማሰልጠኛ room ኦች አሉን። እነሱንም እናያቸዋለን። አሁን ባለው ሁኔታ ኢትዮጵያ ውስጥ ያለውን የባንክ ውስጥ በተለይ የ IFB ውን ኢትዮጵያ ውስጥ አዲስ እንደመሆኑ እንትኑ ቢዝነሱ ያንን ቢዝነስ በደንብ አድርጎ ለእያንዳንዱ ሰራተኛ ማስተላለፍ ስለሚያስፈልግ ያንን መያዝ በአጭር ጊዜ ማሰልጠን በሚቻልበት ሁኔታ በጣም furnished የሆነ ጥሩ የማሰልጠኛ Room ኦች አሉት። ስለዚህ በአንድ ጊዜ እስከ 1000 ተማሪዎችን አስገብቶ ማሰልጠን የሚችል የተዘጋጀ room ኦች አሉን ማለት ነው።
በጣም ደስ ይላል። በጣም ነው የሚያጓጓው። እኔ ጓጉቻለሁ፣ ሳልመዘገብ አልሄድም።
ኢንሻአላህ።
ስለዚህ ዞር ዞር እንበል።
ኢንሻአላህ ወደ ሌሎች ክፍሎች ደግሞ። Okay፣ እንግዲህ አሁን የምንገኘው ያው የተለያዩ department ኦችና faculty ዎች coordinators ያሉበት room ኣችን ነው። ይህንኛው ያው በጥሩ ሁኔታ እንደምታዩት በአማረ ሁኔታ የተሰራ class ነው ወይም room ነው። እዚህ የሚገኙት ያው በቅድም በነገርኩሽ መልኩ ሶስት ፋካልቲዎች አሉን። የተለያዩ ሶስት sectors ወይም ደግሞ በእነሱ ሶስት ሴክተር ውስጥ ስለሆነ training ኦቹ የሚሰጡት፣ እዛ ጋ የምናየው የ IT ጋር ተያይዞ coordinator ኣችን ነው። እዛ ጋ የ FB ወይም ደግሞ business and economics የምንለው ነው። እህታችን ደግሞ የ health coordinator ናት። እዛ ጋ ያለው ወንድማችን interest free finance coordinator ነው። ስለዚህ ይህንኛው በተለያዩ ፋይናንስ የተለያዩ department coordinators ያሉበት room ነው ማለት ነው።
የመማር ማስተማር ሂደቱን ከበላይ ሆነው የሚያሳልጡልን ባለሙያዎች ናቸው።
ያ ከበላይ ሆነው
በጣም ጥሩ።
ያው በሙያው በደንብ specialize ያደረጉ፣ በዚህ ሴክተር ላይ ብዙ ጊዜ የቆዩ፣ ልምድ ያላቸው መምህራኖች ናቸው ማለት ነው እነዚህኞቹ። የ IFB ወይም interest free finance የምንለው የእሱ የ head office ነው። እሳቸው ጋር አስተዋወቅሽና ዶክተር አብዱ ይባላሉ። ከእሳቸው ጋር ትቀጥላላችሁ ማለት ነው በቀጣይ።
ስለዚህ ከአንተ ጋር መጨረሻ ላይ እንገናኛለን።
ሲጨርሱ እንገናኛለን።
በጣም ደስ ይላል። ለነበረን ቆይታ አመሰግናለሁ። በኋላ እንመለሳለን። ቻው። ሰላም አለይኩም።
አለይኩም ሰላም።
እንዴት ናችሁ?
ደህና ናችሁ?
ሰላም ነው።
ሰላም አልሐምዱሊላህ።
ተመልካቾቻችን፣ በማክስ ብሪጅ Education and Development ነው ያለነው። ከወለድ ነፃ የባንክ ወይም ደግሞ finance service head ከሆኑት ከዶክተር አብዲ ሳይድ ጋር ጥቂት ቆይታ ላድርግ ተመልሻለሁ። ዶክተር ሰላም ነው?
ደህና ናችሁ?
አልሐምዱሊላህ። ጥያቄን ከምን ብጀምር ደስ ይለኛል መሰሎት? IFB ወይም ደግሞ ከወለድ ነፃ የባንክ አገልግሎት finance system ስንል ምን ማለታችን ነው? ምንድን ነው system ኡ?
Okay፣ ከወለድ ነፃ የባንክ አገልግሎት ወይም የባንክ አገልግሎት ያው በፋይናንስ አገልግሎት ስር የሚቀመጥ ነው። የወለድ አልባ የፋይናንስ አገልግሎት ስንል በጣም ሰፊ የሆነ area የሚሸፍን የትምህርት ወይም የጥናት ክፍል ነው። ከዚያ ስር እንግዲህ የወለድ አልባ የባንክ ስርዓት ይመጣል። የወለድ አልባ የባንክ ስርዓት ማለት ከማንኛውም ከሸሪዓ ወይም ደግሞ ከሃይማኖታዊ መርሆች ጋር በሚጣጣም መልኩ የሚሰጡ ማንኛውም አይነት የባንክ ወይም የፋይናንስ አገልግሎቶችን የሚያካትት የስራ ዘርፍ ወይም ደግሞ የኢኮኖሚ ክፍል ነው ማለት እንችላለን። ይህ የኢኮኖሚ ክፍል እንግዲህ የሚቀመጡ ወይም ማሟላት ያለበት የተለያዩ መርሆች ወይም ደግሞ መጣስ የሌለባቸው ገደቦች ይኖራሉ። እነዛም በማይጥስ መልኩ አሁን በምናውቀው የፋይናንስ ስርዓት ውስጥ የ fund mobilization ወይም ደግሞ የ deposit mobilization ን በማካሄድ፣ እንደዚሁም ደግሞ የተሰበሰበውን ፈንድ ወደ ስራ እንዲውል፣ ያ ማለት ኢንቨስትመንት ወይም መዋለ ንዋይ እንዲበረታታ፣ ስራ ፈጠራ እንዲኖር፣ እንደዚሁም ደግሞ ምርታማነት እንዲጨምር፣ በአጠቃላይ ደግሞ ኢኮኖሚው እንዲያድግ ከፍተኛ የሆነ አስተዋጽኦ ያበረክታል።
በጣም ጥሩ። እንግዲህ ከወለድ ነፃ service ለረጅም ዓመታት ሙስሊሙ ማህበረሰብ ሲጠማው የቆየ አገልግሎት ቢሆንም ከቅርብ ጊዜ ወዲህ መነሳሳቶች ይታያሉ። ባንኮች በሁለት እግራቸው የመቆም ሁኔታ አለ። በዚሁ system ውስጥ እንደው የማህበረሰብ ውስጥ ደግሞ ፍላጎት ብቻ ነው መኖር ያለበት ወይስ ደግሞ ይሄ ንቃተ ህሊናውን እንዴት አገኛችሁት?
ጥሩ፣ እንግዲህ ያው የወለድ አልባ የባንክ ስርዓት በሀገራችን ያው ከ10 ወይም ከ15 ዓመት በሚደርስ ጊዜ ውስጥ ያው በትግበራ ላይ ይገኛል። መጀመሪያ ያው በ window ወይም በመስኮት አገልግሎት እየተሰጠ ቆይቶ አሁን በቅርብ ጊዜ ያው አመት በማይሞላ ጊዜ ውስጥ ሙሉ በሙሉ የባንክ ተቋማት ወደ ስራ ገብተው ህብረተሰቡን እያገለገሉ ይገኛሉ። ያው እንግዲህ አገራችን ላይ ይህ ትግበራ አዲስ እንደመሆኑ መጠን እንደዚሁም ደግሞ የእውቀት ክፍተቱ በጣም ሰፊ ስለሆነ የዚህ የባንክ ስርዓት በተገቢው መልኩ ህብረተሰቡ ተረድቶታል ብለን አንገምትም። ያ እንግዲህ ብዙ አይነት ምክንያቶች ሊኖሩ ይችላሉ። በአጠቃላይ ግን የግንዛቤ የሚጨምርበትን ሁኔታ ብዙ እየተሰራ አይደለም። በጣም መሰራት እንዳለበት ነው የምገምተው። እንደ ይህን የግንዛቤ እጥረት እንዲቀረፍ የራሳችንን አስተዋጽኦ እናበረክታለን። ይህንም ደግሞ ያው አሁን በስራችንም ያው እያሳየን እንገኛለን።
ከወለድ ነፃ የባንክ አገልግሎት like ቃሉን ከቃሉ ጀምሮ ውስጡ ላይ ያሉ ቃላት አሉ። ይሄ አረብኛ word ኦች አሉ። እነሱን አብዛኞቻችን understand አናደርጋቸውም። Plus ደግሞ መማሪያ module ኦችን ከማዘጋጀት አንጻር ለእነዚህ አረብኛ ቃላት ደግሞ አቻ የአማርኛ ፍቺ ከመፈለግ አንጻር ዝግጅታችሁ ምን ይመስላል?
ጥሩ፣ እንግዲህ ያው ይህ የወለድ አልባ የፋይናንስ ስርዓት ከመጣ በኋላ በ M ቃል በተለይ የሚጀምሩ ቃላቶች በጣም ብዙ ናቸው። ሙራባሃ፣ ሙሻረካ፣ ሙዳረባ እያልን እንቀጥላለን ማለት ነው። እና ያው ብዙ ቃላቶች ከአረበኛ የተወሰዱ ናቸው። ምክንያቱም ይህ የፋይናንስ ስርዓት መሰረቱ ሸሪዓ ነው። ስለዚህ ከሸሪዓ ወይም ደግሞ ከፊቅህ በምንነሳበት ጊዜ እነዚህን ቃላቶች እናገኛለን። ስለዚህ ያው practice ሲደረግም ወይም ወደ ስራ ሲገባም ያው ከ Middle East ከመካከለኛው ምስራቅ ስለተነሳ እነዚህ ቃላቶችን የማስተዋወቅ ስራ ተሰርቷል። ወይም ደግሞ ለእነዚህ ቃላቶች አቻ የሆነ ትርጉም ወይም ፍቺ ለማግኘት ትንሽ አስቸጋሪ ሆኖ ቆይቷል። Still አሁንም ድረስ በዓለም አቀፉ የ Islamic finance ማለት ስርዓት ውስጥ በምናይበት ጊዜ እነዚህ ቃላቶች ተለምደዋል፣ እየቀጠሉም ነው። እንግዲህ አንዳንድ ሀገራት ካላቸው የህግ ማዕቀፍ አንጻር ምናልባት እነዚህን ቃላቶች እንዳይጠቀሙ የሚያስገድድ ህጎች ይወጣሉ። በእኛ ሀገርም እንግዲህ እንደምናውቀው የወለድ አልባ ባንክ ወይም ደግሞ የወለድ አልባ የፋይናንስ ስርዓት በሚል ነው ያው እንትን እያለ እየተተገበረ ያለው። እንግዲህ ለወደፊቱ ያው አዲስም ስለሆነ ለሀገራችን በሙያውም የሰለጠነ የሰው ኃይል በጣም ጥቂት ስለሆነ እነዚህ ነገሮች ቁጭ ብሎ አቻ ፍቺ ወይም ደግሞ አቻ ቃላት መፈለግ ላይ ያው ብዙ ስራ አልተሰራም እስካሁን። እንግዲህ የኛ ድርጅት ያው እንደነገርኩሽ በሙያው ብቃት ያላቸው አባላቶች ስላሉን በዚህ ነገር ላይ ያው ስራ ለመስራት እናስባለን። ለወደፊቱም ይህ የፋይናንስ ስርዓት የሚያድግበትንና ያው ለሀገራችን በተለይ ጠቃሚ በሚሆን መልኩ ነገሮችን ቅርጽ ለማስያዝ ጥረት እያደረግን ነው። በዚህም ላይ እንቀጥላለን።
በርቱ ነው የምንለው። እኛም እንግዲህ በጣም ጥሩና ተነሳሽነትን የሚፈጥር like ወደ ዘርፉም መግባት የሚፈልጉ ባለሙያዎች ያለ እውቀትና ከእውቀት ጋር እኩል አይደለም ስራና ቆንጆ መነሳሳትን የሚፈጥር ነው። ዶክተር አብዱ ሰኢድ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። በቂና ግልጽ የሆነ ማብራሪያም ጭምር ነው የሰጡን። አላህ ያክብርልን።
እኔም በጣም አመሰግናለሁ።
ተመልካቾቻችን ከአቶ ሱሌይማን ጋር ተመልሼ ለስንብት የምመጣ ይሆናል። አብራችሁን ቆዩ። በድጋሚ ስለተገናኘን ደስ ብሎኛል። እርግጥ ነው ለስንብት ነው የተገናኘ ነው። ከመሰነባበታችን በፊት ግን የስራ ባህሪዎቻቸው busy የሚያደርጓቸው በአካል መጥተው class ኡን attend ማድረግ የማይችሉ ስልጠናውን የሚፈልጉ ማህበረሰቦች የሚሰለጥኑባቸው አግባቦች ይኖሩ ይሆን? እሱን ጎን ለጎን ደግሞ ከዚህ ከ banking and finance ስልጠናዎች በተጨማሪ ሌሎች የምትሰጧቸው ስልጠናዎች ካሉ እነሱን አንሳለን።
Okay፣ ያው እንግዲህ በጉብኝቱ የተወሰነ ነገር እንዳየሽ ተስፋ አደርጋለሁ። ያው መልሰን ስለተገናኘንም ደስ ብሎኛል። ከማጠቃለላችን በፊት አንዳንድ አንቺ የሚያነሳሻቸውን ያላነሳሻቸውም አንዳንድ point ኦች ስላሉ እነሱ ላይ ትንሽ brief የሆነ ነገር ልስጥሽ። ከ classroom ጋር ተያይዞ ያው እንደምናየው እንደምናውቀው አሁን የቴክኖሎጂ ዘመን ነው። ሁልጊዜ ታክሲ ተሳፍሮ ስንት ኪሎ ሜትር ተሻግሮ ሄዶ አንድ ሰው መማር አይጠበቅበትም። በአሁኑ ሰዓት ቴክኖሎጂ ስላለ እኛ እነዛን ቴክኖሎጂዎች እየተጠቀምን አሁን በዚህ second part እና third phase፣ second phase እና third phase ብለን በፕሮጀክታችን የያዝነው አለ። አንደኛው በከተማችን ራሱ ሆነው እዚህ መጥተው መከታተል የማይችሉ፣ ከከተማም ውጭ ሆኖ at the same time ደግሞ ከሀገር ውጭ የሚሆኑ የተለያዩ ፕሮጀክቶች አሉን። ስለዚህ second phase ኣችን የ online learning ነው። Online learning ላይ ያው ቢሮቸው ውስጥ class እንገጥመዋለን ራሳችን። ይሄ smart ቅድም ያልኩሽ ቲቪ አለ። እሱን ሄደን ለድርጅቶች ሲሆን በድርጅት ለሚማሩ ድርጅቶች ጋር agreement ሲኖረን አንደኛ እኛ ሄደን የምናስተምርበት ሁኔታ አለ። መምህሩ ቢሄድ ቀላል ነው። 20 ተማሪ ከሚመጣ አንድ አካባቢ ከሆኑ፣ አንድ ድርጅት ውስጥ ከሆኑ መምህሮቻችን ልከን የተለያዩ training ኦች እዛው በቦታቸው እንዲያገኙ ማድረግ እንችላለን። የ training room ኣቸው የተመቸ ከሆነ ማለት ነው። ሁለተኛው e-learning ነው። የሚቀረጽ አለ። Audio visual አሁን የኛ እያዘጋጀ ነው ያለ እንትን አለ፣ የቀረጻ እንትን room። ስለዚህ እሱ ሲጠቃለል ወይም ደግሞ ተዘጋጅቶ ready ሲሆን በ e-learning እየተቀረጸ የሚላክ አይነት አለ፣ ወይም ደግሞ e-learning የምንለው ማለት ነው። ሶስተኛው የ distance education ነው። Distance education ድሮ እንደምናውቀው የምታስታውሽ ከሆነ ማተሚያ ቤት ይኖራል። እየታተመ በጣም ብዙ ወረቀት፣ በጣም ብዙ ሀብት ነው። የ printing material በጣም ብዙ ነበር እንትን የሚለው። አሁን እድሜ ለቴክኖሎጂ እነዚህን እንትኖች በ PDF ም ሆነ በሌሎች እየተላኩ ወይም በሲዲ እየተሰጡ የሚማሩባቸው ሆነው እኛ ጋር አንድ ጊዜ ጠቅለል አድርገን ኮርሱ ምን እንደሆነ በ module የምናስረዳበት የ distance education አለ። ከዛ ውጭ እና ሶስተኛ phase ላይ የምንጀምረው ውጭ ሀገር የሚኖሩ፣ በጣም እኛ ሀገር እንደምታውቂው ኢትዮጵያ በጣም ብዙ ያው እህቶቻችን የሚሆኑ ወንድሞቻችን ወደ አረብ ሀገር፣ ወደ ተለያዩ ሀገር ትምህርታቸውን አቋርጠው እየሄዱ በጣም ብዙ እንትኖች አሉን፣ ዜጎች አሉን። ይሄ እንደመሆኑ መጠን እዛ ሀገር ያሉ ዜጎቻችን ስራቸውን ቤት ውስጥ ሆነው የሚሰሩ አሉ፣ መስሪያ ቤት ሆነው የሚሰሩ አሉ። የተለያየ ትምህርታቸውን ከአንደኛ ደረጃ፣ ከሁለተኛ ደረጃ፣ ከ high school ም እንደዚሁ ያቋረጡ ሊሆኑ ይችላሉ። እነዚህ እህቶቻችንን ተደራሽ የሚያደርግ አይነት learning ነው። እሱን ለብቻ ፓኬጅ የምናዘጋጀው ነው። ስለዚህ እነዚህ እህቶች ወንድሞች ባሉበት ቦታ ሆነው module ኦች ወይም ደግሞ የትምህርት material ኦች ተዘጋጅተውላቸው ስራቸውን ሰርተው ወደ መኝታቸው ከመሄዳቸው በፊት ቁጭ ብለው የተወሰነ ሰዓት ሰጥተው እየተማሩ ከአንደኛ ክፍል ወደ ሁለት፣ ከሁለት ወደ ሶስት፣ እንግዲህ ያቋርጠው ከሆነ አራት ላይ ካቋረጡ አምስት፣ ስድስት እያለ የምናስቀጥልበት አይነት mechanism ነው። ትምህርታቸውን ይጨርሳሉ። ትምህርታቸው ከጨረሱ በኋላ ዲግሪም የምንሰጥበት የ distance አይነት system ስላለን በዛም የሚማሩበት ሁኔታ ይሄ እንግዲህ አራተኛ stage የምንለው ነው። ስለዚህ ይሄ በየደረጃው የምንከፍተው ይሆናል። ለእነዚህ ሁሉ የሚሆን አይነት የ education system ነው የምንዘረጋው ማለት ነው።
በጣም ደስ ይላል። እቅዶቻችሁም ደስ የሚሉ ናቸው፣ ይበል የሚያሰኙ ናቸው። አሁን ላይ በማስተማር ላይ የምትገኟቸው ትምህርቶች፣ የምትሰጧቸው ኮርሶች banking and finance ብቻ ነው ወይስ ደግሞ ሌሎችም ዘርፎች አሉ?
ያው እኛ ብዙዎቻችን እንግዲህ ውጭ ሀገር ተምረን የተመለስን እንደመሆኑ መጠን ያው ውጭ ሀገር እንግዲህ የሚማር ሰው የተወሰነ ከሌሎች ሀገሮች የሚቀስመው የተወሰነ እውቀት አለ። እዚህ ሀገራችን ደግሞ ያለውን ችግር ሁለቱን በማቀናጀት solution ሊሆኑ ይችላሉ ብለን የምናስባቸውን ለማህበረሰባችን አዘጋጅተን የመጣንበት ሁኔታ ነው ያለው። ከዛ ጋር ተያይዞ እንግዲህ በዩኒቨርሲቲ ደረጃ የምንሰጠው አለ፣ በ training እና consultancy የምንሰጠው አለ። At same time ደግሞ ሌሎች የምርምር ስራዎች የምናካሄድባቸው አሉ። ከነዛ ውስጥ አንድ ሶስቱን ለመግለጽ ያክል የመጀመሪያው እኛ አሁን IFBU ላይ የምናየው እንትን ብቻ አይደለም፣ training ብቻ አይደለም። IFB ን ለሚቀጥለው ዓመት አመልክተናል። አሁን ሄርቃ የ higher institution ፈቃድ የሚሰጠው አካል process ላይ ነው ያለ ነው። ስለዚህ process ኡ እንዳለቀ የፋይናንስ በማስተርስ በዲግሪ፣ የ marketing management በዲግሪ በማስተርስ፣ እንደዚሁም ደግሞ የ computer science እና ሌሎችም እንደዚህ ሌሎች ፋካልቲዎችም ሌሎች department ኦችም የምንጀምርበት ሁኔታ እንዳለ ሆኖ ከዚህ ለየት ባለ ሁኔታ ግን focus ሰጥተን በደንብ እንትን ሰጥተን የምንሰራው አንዱ የ media school ነው። Media school በሀገራችን ያው እንግዲህ በጣም ሚዲያ እየበዛ ነው የመጣው። ነገር ግን ከሚዲያ ጋር ተያይዞ የምታውቁት ችግር ነው ያለው። የ ethics ችግር አለ። የሙያ ላይ በደንብ በአግባቡ deep የሆነ የስራና አሰራር ለምሳሌ ካሜራማኖች ሲመጡ በ training በምናምን የወሰዷቸው ነገሮች እንዳሉ ሆነው ተጨማሪ ደግሞ በስቱዲዮ ውስጥ ቁጭ ብለው ስቱዲዮ ያው ስለሚኖረን training የሚያደርጉበት ሁኔታ አለ። ከዛ ሳይንሱን እንግዲህ ከልምድ ጋር ከተግባር ጋር እያገናኘን የምንሰጥበት የሚዲያ school ይኖረናል። ሌሎች ቋንቋዎች ለምሳሌ የተለያዩ የውጭ ሀገር ቋንቋዎች ፈረንሳይኛ፣ አረብኛ፣ ቱርክኛ ያው በሀገራችን ሌላ ቦታ በደንብ የማይሰጠው አንዱ ቋንቋ ነው። ኢትዮጵያ ውስጥና የኢትዮጵያና የቱርክ ግንኙነት አሁን እንደምታዩት እያደገ የመጣበት ሁኔታ አለ። ሚዲያም አካባቢ ክፍተቶች ያሉ ቋንቋዎች አሉ። በተለይ እኛ ሀገር አሁን political science፣ law ምናምን ለሚማሩ ሰዎች የፈረንሳይኛ ቋንቋ በጣም ለ reference የሚጠቀማል እና ጎረቤቶቻችንም ሀገሮች ብዙዎቹን ብናይ እንደነ ጅቡቲ ምናምን ብዙ የፈረንሳይኛ ቋንቋ ተናጋሪ ያለባቸው ሀገሮች እንደመሆናቸው እነዚህን ቋንቋ ከሀገራችንም local ቋንቋዎች ውስጥ አማርኛ ለ foreigners፣ እንደዚሁም ደግሞ ኦሮምኛ ቋንቋ፣ እንደዚሁም ሌሎችም ቋንቋዎች local ቋንቋዎች የምንሰጥበት ሁኔታ አለ እንደየአስፈላጊነቱ እያየን። ከዛ ውጭ ደግሞ የ IRF ን ቅድም ያልኩሽ Islamic finance ን፣ Islamic finance ወይም interest free finance ን interest free finance ተብሎ training ብቻ መስጠት ሳይሆን research center ኢትዮጵያ ውስጥ ምን ምን ያስፈልጋል፣ በዚህ ሴክተር የተቋቋሙ ድርጅቶች እንዴት successful ይሆናሉ፣ ምን ያክል ብር deposit ሆነዋል፣ ምን ያክል ኖሌጁ ሰርጿል፣ ማህበረሰባችን ጋር ብቻ ሳይሆን policy makers ጋር ምን ያክል ያውቁታል፣ ይህን አካባቢ ብሔራዊ ባንክ፣ ልማት ባንክ በጣም ብዙ እንግዲህ እንደ መንግስት invest የሚደረግባቸው ትልልቆቹ ሴክተሮች ናቸው። እዛ አካባቢ ያለውን ፖሊሲውን በማጥናት ለመንግስትም ለ decision makers ም የሚቀርብበት ሁኔታ። ከዛ እንግዲህ ያው ገንዘብ እና ኢኮኖሚ ሚኒስትር አንዱ ስለሆነ ለእነዚህ regulate ለሚያደርጉት አካላት ኢኮኖሚውን ይሄንን Islamic finance ኡን ብቻ ሳይሆን ፋይናንሱንም ራሱ በአግባቡ የምንሰራበት ጥናት የምንሰራበት research center ይኖረናል። በተለያየ field ተመርቀው የሚወጡ ወንድሞች በዛ ዘርፍ ተሰባስበው ለራሳቸው ብቻ ሳይሆን ለማህበረሰባቸው አገልግሎት የሚሰጡበትን አይነት experience ይሆን ዘንድ የዚህ አይነት ድርጅቶች መጥተው ቢያዩና ከኛም የተለያየ ልምድ ቢቀስሙ በጣም ደስ ይለናል።
በጣም ጥሩ። መመዝገብ የሚፈልጉ ተመልካቾች የት ያገኟችሁ? አድራሻችሁ የት ነው?
እንግዲህ አድራሻችን ወሎ ሰፈር ጋራድ ህንፃ 10ኛ ፎቅ ማክስ ብሪጅ፣ ያው floor ኡ ላይ ሲመጡ 10ኛ ፎቅ ሙሉውን የኛ ስለሆነ ማክስ ብሪጅ ብለው ቢጠይቁ ያገኙናል። ሁለተኛ ያው በስልክ እና በተለያዩ social media ዎች ያገኙናል። 0941 78 88 88 ወይም 0942 78 88 88 ብለው መደወል ይችላሉ።
በጣም ጥሩ ሱሌይማን፣ ለነበረን ጊዜ እጅግ አድርጌ አመሰግናለሁ። ቆይታችንን ወድጄዋለሁ።
Thank you፣ በጣም በጣም እናመሰግናለን።
በጣም አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ ማክስ ብሪጅ Education and Development ተገኝተን ያደረግነው ቆይታ ይህን ይመስል ነበር። አብራችሁን ስለነበራችሁ፣ ስለተከታተላችሁን እጅግ አድርጌ አመሰግናለሁ። ቀሪ የመወዳ ዝግጅቶች ይቀጥላሉ። አብራችሁን ቆዩ።